ስለዚህ አጋጣሚ አቶ ውብሸትን መጨረሻ ላይ ባላገኝ ኖሮ ድርጅቴ ሲወክለኝም አልሄድም ብዬ ነበር። ምንም የምናመጣው ነገር የለም፣ እስራቱ ሁሉ ነገር የሚፈጸመው እዚህ ከጽህፈት ቤት ነው ብዬ እምቢ በማለት ብዬ ነበር። ግን አቶ ውብሸት ሰዎችንም ማየት አንድ ተስፋ ነው ብሎ ስላበረታቱን ሄደናል። እውነትም እኔ ሶስት ነገሮች ላይ በመሄዴ ደስተኛ ነኝ። አንደኛ ቃሊቲ ሄደን ያገኘናቸው ሁለት አባቶች ከቡራዩ የተያዙት መፈታት ብቻ አይደለም። አቶ እና አቶ ቶለሳ ፍርድ ቤት ቀርቦ ተከሳሽ ሟች የተባለ ተጎጂ የተባለ ሰው አይደለም እነዚህ ሰዎች አለቁኝም ብሎ አላቃቸውም እንደውም ብሎ እየመሰከረ በግለሰብ ጫና 15 ዓመት ተፈርዶባቸው እኛ ሄደን አነጋግረን ጉዳያቸውን የቡድኑ አባል ወደ ሌሎች አካላቶች በማስረዳታቸው ነፃ ከ15 ዓመት እስራት 15 ዓመት ከቤተሰቦቼ ይለያሉ ብሎ ከወሰኑ በኋላ በግለሰብ ደረጃ መፈታታቸው ምናልባት እኔ እምቢ እንዳልኩ ቢቀር ኖሮ ይሄን አናገኝም። ሁለተኛ ሻሸመኔ ይሄን ጊዜ በአባገዳዎች አስታራቂነት ሰላማዊ ሂደትን ተከትሎ ወደ አገር ቤት የገቡ የአባገዳን የምህረት በአባገዳ የተሰጠውን የምህረት ወረቀት ይዘው እያሉ ከገቡ በኋላ እንደገና እንደ ወንጀለኛ ተቆጥሮ ከጉጂ ከነገሌ ከቤተሰቦቻቸው ርቆ ሻሸመኔ ታስረው ብዙ መከራ ከደረሰባቸው በኋላ እኛ ስንሄድ ተስፋ ቆርጠው 15 ዓመት 10 ዓመት ከተፈረደባቸው በቃ ከዚህ በኋላ እኛም በዚህ ሀገር ውስጥ ሊያኖር የሚችል ምህዳር የለም ብሎ ተስፋ ከቆረጡ በኋላ እኛ ሄደን እዛ ስናገኛቸው እውነትም እግዚአብሔርም ሰው ይሄን የሚሰማን ሰው አለ ብሎ ሰዎቹ ያሳዩትን ተስፋ ሳይ፣ ሁለተኛ ወሊሶ ሄደን ምንም የማያውቀውን ሰው እኔ አስታውሳለሁ፣ የቡድኑ አባል ሊረዱኝ ይችላሉ። የከተማ የፖሊስ አዛዥ የሰውየውን ስም ስናቀርብ ደነገጠ። እንዴ እሱ የኦነግ አባል ነው እንዴ? አዎ እንደዛ ተብሎ ነው የታሰረ ስንለው፣ አይ መታሰር ታስሯል፣ ይሰሩ ተብሎ ትእዛዝ ተሰጥቶን አስረናል፣ ግን አጣርተን ለቀናል አሉ። መለቀቁን እናረጋግጥ ብለን ቤቱ ሆቴል ድረስ ስንሄድ ሁለት ሆቴል ከፍቶ ወሊሶ ውስጥ የሚሰራ የሚነግድ ነጋዴ ነው። ኦነግን በሎጂስቲክ ትረዳለህ ተብሎ ነው የታሰረው። በአስቸኳይ ጊዜ አዋጁ መሰረት አድርገው እኛን ሲያገኘን ምንድን ያለን፣ ቤተሰቦቼ ናቸው የከለከሉኝ እንጂ እኔ እኮ አንደኛውን ሆቴልን ለመሸጥ ለደላላ ሰጥቻለሁ አለ። ለምን ስንለው በቃ ወደ ሌላ መሄድ ወዳለብኝ መሄድ እንጂ ኢትዮጵያ ውስጥ ኖሬ ምን ተስፋ ይኖረኛል ከዚህ በኋላ ግለሰብ እኔን ማኖር ካቃተኛል። የአቤቱታችንን መነሻ ነው። እኔ ኦፌኮ ጽሕፈት ቤት ውስጥ ስለምሰራ ከመታሰሬ በፊትም ከዛ በኋላም ስለምሰራ ከየአካባቢው የሚነሱትን የሚመጡልንን አቤቱታዎችን ችግሮችን ጨምቀን ሶስት ቦታ ከፍለን ነው አንደኛውና ሁለተኛውን ትተን፣ አንደኛውና ሶስተኛውን ትተን ሁለተኛውን ያቀረብነው። በጣም አሳንሰን ሁሉም ቦታ ጽሕፈት ቤቶቻችን ተዘግተዋል። ማንኛውም አባሎቻችን ተንቀሳቅሶ እንዳይሰሩ ተከልክለዋል። እስር፣ ግድያ፣ ድብደባ፣ ዘረፋና ከአካባቢ ማፈናቀል በብዛት በአባሎቻችን ላይ አለ ብለን ከየአካባቢው ለእንትን ብቻ አንደኛና ሁለተኛ ሶስተኛ ያልኩት ምንድን ነው? አንዳንዱ ለመስማት የሚከብድ ለማመንም የሚከብድ ተደረገብኝ የሚለው ሰው ራሱ ሲቀርብ ማመን አቅቶ እስቲ ይሄንን ነገር እንተው ብለን፣ ሁለተኛ ደግሞ እንደ አጋጣሚ ለምሳሌ ሐረር ላይ ከአቶ አንዋር ሳኒ እንደሰማነው አይነት በአጫሉ ሞት ከእሱ ጋር ወደ 5,000 ሰው እንደታሰረ ነው የነገረን። መጨረሻ ላይ 96 ሰው ተጣርተው ከዛ 96 ሰው የፖሊስ እስረኛ ከሆኑ በኋላ ፖሊስ ደግሞ አጣርተው የአስተዳደር እስረኛ ከሆኑ በኋላ ፖሊስ ደግሞ ከ96 ውስጥ 17ቱን ብቻ አስቀርቶ ከ17 ውስጥ ሶስቱ ላይ ክስ መስርተው ሁለቱ ነፃ ሲሆኑ አሁን አንደኛው እሱ ብቻ እንዳለ እንደዛ አይነት እንትኖችን ከፋፈልና በሁኔታዎች አንድ ላይ ተሰብስቦ የሚታሰሩትን ጊዜያዊ ድብደባን፣ ጊዜያዊ ግጭትን ትተን፣ በትዕዛዝ የሚደረጉትን እስራቶችን፣ ግድያዎችን፣ ዘረፋዎችን ትተን በፖሊስ ብቻ ይደረግ፣ ይሄ የፖሊስ ሊሆን ይችላል፣ ተጠርጥሮ ከጊዜ አንጻር ይፈታል ያለውን ብቻ ነው አነስ አነስ አድርገን ያቀረብነው። ለምሳሌ ከ5000 የሐረር ታሳሪዎች ውስጥ እኛ ያቀረብነው የሁለት ሰው ነው፣ አቶ አልይንና አቶ አንዋርን። ምክንያቱም እነሱ የዛ ኃላፊ ስለሆኑ የእነሱ ከተፈታ በኋላ የሌላው ይፈታል ብለን፣ ግን በማጣራት ሂደት ግን ያረጋገጥነው በመንግስት ትዕዛዝ፣ በፖሊስ፣ በሁኔታዎች አጋጣሚ ብቻ ሳይሆን በደላሎችና በግለሰብ ባለስልጣናቶች የታሰሩ እስረኞች መኖራቸውን አረጋግጠናል። ቡድኑ ውስጥ ለምን እንዳልገባ አላውቅም እንጂ 2009 ዓመተ ምህረት ከሁላችን ጋር በህወሓት መራሹ ኢህአዴግ ተከሶ ነፃ ከተባለ በኋላ ወደ ብልጽግና እንግባ ብሎ እስር ቤት ጓደኛው በጠየቀው ፈቃደኛ ሳይሆን ሲቀር እስከ ዛሬ ድረስ ሌሎች የእሱ ጓደኞች ተፈቶ ከስምንት አምስቱ ተፈቶ ሶስቱ 20 ዓመት ተፈርዶባቸው ቃሊቲን ያሉ፣ ማነው ዝዋይና ቃሊቲን ያሉ። ይኸው ክስ ቻርጃቸው አለ፣ አልተቀየረም፣ ምን አላለም። ፋይላቸው ጠፍቶ እነሱ በሌሉበት ቦታ ይግባኝ እንኳን ጠይቆ እነሱ በሌሉበት ቦታ በቀድሞ ስርዓት በቀድሞ ባወገዝነው ፓርቲ በገለበጥ በጣልነው ፓርቲ የተከሰሰ ሰው አብሮ ተከሰን እኛ ምህረት ስናገኝ እነሱ ግለሰቦች እንዲፈቱ ስላልፈለጉ ብቻ ያልተፈቱ። በተመሳሳይ ሁኔታ አሰላ ስንሄድ አሰላ ላይ ይሄንን ያገኘ ነው። እንደዚያ ነው። ጉጂ አንድ አባት ያሉንን እና የወልሶ ቅድም አንስቻለሁ። ልጆችን ቁርአን አስተምሬ ሲገባ መንገድ ላይ ያዩኝና ያዙኝ አሉ። ከዛ እስር ቤት ገባው። እስር ቤት ቁጭ ሲል እርሶ እኮ ገንዘብ ቢከፍሉ ይፈታሉ አለኝ አሉ። እስር ቤት የተቀመጠው ያለኝ ይሄ ነው ብዬ 4000 ብር ከፈልኩና ስጠብቅ አልተፈታም። እንዴ ምንድን ነው አንተ ልጅ ስለው፣ አይ የእርሶ እኮ ተመን 16,000 ብር ነው፣ 12ቱን ካልጨመሩ አትፈቱ አይፈቱም ሲለኝ አይ እንደዛ ከሆነ አልችልም ብዬ 4000 ብሬን ተቀብዬ ከጉጂ ሻሸመኔ ነው የመጣው ነው ያለው። ስለዚህ ወደ ማጣራቱ ባልሄድ ኖሮ እነዚህን አላገኛቸውም። አሁን ነገሬን ላጠቃልልና እኔ የኦሮሞን ሕዝብ ትግል ሲቀላቀል የኔ ታላላቆችና አባቶች የጠየቁትን ጥያቄ እንዲመለስልን ነበር የተነሳው። በኢትዮጵያ ውስጥ ፍትሐዊነትና እኩልነት ይረጋገጥልን ብለን፣ በሂደቱ ግን ያገኘነው ኦሮሞን ከኢትዮጵያ የመግፋት ስራ ነው ያገኘነው። ስለዚህ ከገዛ ሀገራችን አንወጣም ብለን ታናናሾቻችንንም አደራጅተን እኛም ከኢትዮጵያ ሊገፋ የነበረውን ኃይል ከስልጣን ገፍተን ኑ በጋራ አገርን እንምራ ብለን ለዚህ መንግስት ይሄንን ያስረከብነው። ለነጻነቱ ለመሞት የተዘጋጀ ምርጫ ቦርድን የፓርቲ አባላቶችን እንዲመለከቱ የምፈልገው ይሄንን ነው። አገራችን ነው፣ አንለቅም፣ አንወጣም፣ መብታችንም አናስደፍርም ብለን ለመብቱ ለመሞት ዝግጁ፣ ለፍትሐዊነት ዋጋ ለመክፈል ዝግጁ የሆነ ትውልድ ፈጠርንና መብታችንን የነፈጉንን ወደ ቦታቸው መልሰን በጋራ አገር እንምራ ብለን ለብልጽግና ያስረከብነው ሕፃን፣ ሽማግሌ፣ ወንድ፣ ሴት ሳይባል። እሺ፣ እጨርሳለሁ። እኔ የቡድኑን ውጤት በግሌ እንደ ፖለቲከኛ የተረዳሁትን የግል ውጤት ልንገራችሁና አሁን ደግሞ እየተደረገ ያለው በሁሉም ቦታ ላይ ያሳሰብነው ያየነው ነገር ምንድን ነው? ከኦሮሞ ውስጥ ኢትዮጵያን ማውጣት ነው። መጀመሪያ ኦሮሞን ከኢትዮጵያ ማውጣት ነው። ታግለን አሸነፍነው። አሁን በደንብ የተያያዘው ከኦሮሞ ውስጥ ኢትዮጵያን ማውጣት ነው። የኢትዮጵያ ልጆች እንደዚህ አይነት እየተቸገሩ እያለ ይሄን ከመፍታት ይልቅ በኦሮሞ ልጆች ላይ ተባብሮ ጦርነት ተከፍተዋል። ይኸውላችሁ ብዙ ሰዎች ያላቀረብንበት ምክንያት አምቦ መኖር አቅቷቸው ተሰዶ አዲስ አበባ ሲመጡ ጸጉረ ልውጥ ተብለው ተደብድቦ ተኮላሽተው ዳለቲ ማረሚያ ቤት ነው ያሉት። አገር ለውጦ መኖር ካልተቻለ፣ ታግሎ ስርዓት ለውጦ መኖር ካልተቻለ፣ እንደዚህ አይነት ችግር ውስጥ እያለን፣ ጦርነት ይሄን ከመፍታት ይልቅ፣ በድህነት ጦርነት ከማወጅ ይልቅ በገዛ በሀሳብ ልዩነት በተነሳ ወንድም ላይ ጦርነት ማወጅ በጣም ከባድ ነው። ስለዚህ ሂደቱ ለኔ፣ ጨርሻለሁ። ሂደቱ ለኔ ስርዓት ማስከበር አይደለም፣ ፍትሐዊነትን ማምጣት አይደለም፣ ከኦሮሞ ውስጥ ኢትዮጵያን ማውጣት ነው። የት እንደሚደርስ አላውቅም። የኔን የግል ግኝት ለምርጫ ቦርድም ለፓርቲዎች ምክር ቤትም እሰጣለሁ። ብትነጋገሩና ብትፈቱ ይሻላል። አመሰግናለሁ።
ጀቤሳ ገቢሳ እባላለሁ ከኦሮሞ ነጻነት ግንባር። እውነቱን ለመናገር ከሆነ የኢትዮጵያ ምርጫ ቦርድን ታሪክ በልዩ አኳኋን በአዲስ ምዕራፍ ላይ በወርቃማ ቀለም እየጻፈ ስለሆነ በኦሮሞ ነጻነት ግንባር ማመስገን እወዳለሁ። በመቀጠል የቀረበው ሪፖርት በጣም ቀላል ሪፖርት አይደለም። የዲሞክራሲ ስርዓት በዚህ ሀገር ለመገንባት እዚህ ሀገር ያለው ሁኔታ ምን ይመስላል የሚለውን በደንብ የሚያሳይ ሪፖርት ነው። በአንድ ሀገር ዲሞክራሲ ስርዓት ለመገንባት የፖለቲካ ፓርቲዎችን መመሰረት ብቻ ሳይሆን እንዲያድጉ፣ እንዲገነቡ ማድረግ የመንግስት ከፍተኛ ኃላፊነት ነበር። አሁን በተጨባጭ የምናየው፣ ከሪፖርቱ የምንገነዘበው ፖለቲካ ፓርቲዎች እንዳያድጉ፣ ፖለቲካ ፓርቲዎች ኃላፊነታቸውን እንዳይወጡ እና የዲሞክራሲ ስርዓት በዚህ ሀገር እንዳይገነባ ሆን ተብሎ ውሳኔ ተወስኖ በመንግስት እየተሰራበት መሆኑን የሚያሳይ ሪፖርት ነው። ከዚህ ሪፖርት የምንገነዘበው ሌላ ነገር ደግሞ ይሄ መንግስት የፖለቲካ ውድድር እንዳይፈልግ፣ የተለያዩ የፖለቲካ ሀሳቦች እንዳይሸራሸሩ፣ ህዝቦች ነፃ ሆነው የራሳቸውን መንግስትና መሪዎች እንዳይመርጡ በውሳኔ እየሰራበት መሆኑ ነው። ከዚህ ሪፖርት ሌላ ነገር የምንረዳው ነገር ደግሞ በጣም መገንዘብ ያለብን የዚህ ሀገር ወጣት ከሰላማዊ ትግል ተስፋ ቆርጦ ጠመንጃ እንዲይዝ እየገፋ ያለ መንግስት መሆኑን ነው። አብዛኛው ጫካ ገብቶ እየተዋጋ ያለው የኦሮሞ ወጣት ከሰላማዊ ትግል ተስፋ የቆረጠ ወጣት ነው። ይህንን እያደረገ ያለ መንግስት መሆኑ ደግሞ ሪፖርቱ በግልጽ አሳይቶናል። እና የዚህ ሀገር ሰላማዊ ህጋዊ የፖለቲካ ትግል በጣም የሚያሳዝን ደረጃ ላይ ነው ያለው። የወደፊቱ የፖለቲካ ነፃነት በዚህ ሀገር ለወደፊቱ ዲሞክራሲያዊ ስርዓት መገንባት በጣም አጠራጣሪ ደረጃ ላይ ደርሷል። ይሄ ደግሞ ከፍተኛ ኃላፊነት የሚቀበለው መንግስት መሆኑ ሪፖርቱ ራሱ ያረጋግጣል። እዚህ መድረክ ላይ የምንገኙ የፖለቲካ ፓርቲዎች ከዚህ ሪፖርት ብዙ ነገር መገንዘብ እንችላለን። ይሄ መንግስት፣ ስልጣን ላይ ያለው መንግስት በዚህ ሀገር ዲሞክራሲያዊ ስርዓት እንዲገነባ ፍላጎት የለውም፣ ዓላማ የለውም። በዚህ ሀገር ዲሞክራሲያዊ ስርዓት እንዲገነባ ከፍተኛ ኃላፊነት ያለን እዚህ የምንገኝ ፖለቲካ ፓርቲዎች ነን። በዚህ ሀገር የምንፈልገው ዲሞክራሲያዊ እንዲገነባ ከፍተኛ ኃላፊነት ትከሻችን ላይ ወድቋልና ይህንን ኃላፊነት ለመወጣት በጠንካራ አንድነት መስራት ያስፈልገናል። ሪፖርቱ እኔ የጠበቅኩት recommendation ይኖረዋል ብዬ ነበር። ምክንያቱም ማንኛውም የመስክ ጉብኝት recommendation፣ የውሳኔ ሀሳቦችን የሚያቀርብ መስሎኝ ነበር። እሱን አላገኘሁትም። በሱ ላይ ምን የምርጫ ቦርድ ምን እንዳለው መስማት እፈልጋለሁ። ሌላው ደግሞ ኦሮሚያ በጣም ሰፊ ነው። 29 ቦታ ብቻ ነው የሄደው። ምዕራብ ኦሮሚያ፣ ጉጂ፣ ቦረና፣ ወሎ ልዩ የኦሮሚያ ዞኖች አሉ። እዛ ምርጫ ቦርድ ይሄ ኮሚቴ አልደረሰም። ምርጫ ቦርድ ለዚህ አካባቢም እቅድ አለው በማለት ጥያቄ መልክ ማቅረብ እፈልጋለሁ። ሌላው ደግሞ መጨረሻ ላይ ይሄ ነገር በዚህ ሀገር ዲሞክራሲ ስርዓት እስኪገኝ ድረስ መታሰር፣ መንገላታት፣ መታሰርና መታፈን የሚቀጥል ስለሆነ በምርጫ ቦርድ ስር ይሄ ኮሚቴ መደበኛ ኮሚቴ ሆኖ እንዲዋቀር መመሪያ ወጥቶለት ይሄ ኮሚቴ መደበኛ ኮሚቴ ሆኖ በምርጫ ቦርድ ስር እንዲዋቀር ሀሳብ ማቅረብ እፈልጋለሁ። በጣም አመሰግናለሁ።
አመሰግናለሁ። ያው በተነሱት ነገሮች ላይም አንዳንድ ነገር ማከል ፈልጌ ነው። ምርጫ ቦርድ ሰባት ቡድኖች ተቋቁመው አጠቃላይ በሀገራችን እንደ ጅምር የተጀመረው የዲሞክራሲ ስርዓት ግንባታ መጎልበት ከዚህ ቀደም ያልነበሩ ነገሮች ከፖለቲካ ፓርቲዎች የሚቀርቡ ቅሬታዎችን ኮሚቴ አዋቅሮ ወደ ታች ወርዶ እያየ ያለበት አግባብ መቀጠል አለበት፣ መጎልበት አለበት ብለን እናስባለን። ይሄም ለያዝ ነው በሀገራችን ለመጪው ትውልድ ታሳቢ ያደረገ እየገነባን ያለነው ለዲሞክራሲ ስርዓት ግንባታ የራሱን አሻራ ያኖራል ብለን እናስባለን። ከዛ አኳያ ከቀረቡ ቅሬታዎች የተፈቱ አሉ። በተጨባጭ በዝርዝር ስናይ አሁንም እዚህ እየቀረቡ ያሉ ተጨማሪ ቅሬታዎችም እየተነሱ ነው ያሉት። ከታዩ ቅሬታዎች ባለፈ ቅሬታዎችን ስናይ የቀረበው ሪፖርት በተመለከተ የተያዙ፣ በጥርጣሬ የተያዙ፣ ወንጀል ሰርተው የተያዙ አካላት ናቸው። በአብዛኛው ቀላል ወንጀልም የሰሩና የታሰሩ እንዲለቀቁ የተደረጉበት ሁኔታ ነው ያለው። እንግዲህ በዚች ሀገር የመድበለ ፓርቲ ስርዓት እንገነባለን ብለን ስንነሳ ሁላችንም የተፎካካሪ ፓርቲዎች በፓርቲ ዓላማችን አባላትንም በመገንባት ረገድ መወጣት ያለብንን ነገር መወጣት አለብን የሚለው ነገር መያዝ አለበት። ይሄን ስንል የታሰሩ ፖለቲካ ፓርቲዎች ታሰሩብን ብለው ያቀረቧቸው እንግዲህ ከሪፖርቱም ስንነሳ ተጨባጭ በወንጀል ፍርድ ቤት የወሰነባቸው እናገኛለን። ይህን ስናይ አባላት ወደ እንደዚህ አይነት ተግባር ውስጥ እንዳይገቡ መስራት ያለብንም ከኛ የሚጠበቁብንም ነገሮች መስራት አለብን የሚል ነገር ማየት አለብን የሚል ነገር አለ። ከዛ ውጪ አሁን እንደ በተለይ በቀድሞ ስርዓት የታሰሩ ነገር ግን አሁን ደግሞ ያው ያኛው የተሰጠው ፍርድ ተመሳሳይ ፍርድ ተፈርዶባቸዋል ገብተዋል የተባሉ ነገሮች መታየት አለባቸው። እነሱ ምርጫ ቦርድ ወስዶ በቀጣይ ማየት ያለበትን ነገር ማየት አለበት የሚል ነገር ለማንሳት ነው። ከዛ ውጪ አንዳንድ ታሰሩ የተባሉ በተለይ ከዚህ ከገንዘብ ጋር ተያይዞ የተነሳው ነገር እሱም መታየት አለበት። እሱም further ተጣርቶ መቅረብ ያለበት ነገር ነው። አሁን ከጉጂ ወደ ሻሸመኔ ተዛውሯል ተብሎ የተነሳው ነገር በቀጣይ ምርጫ ቦርድ further ማጥራት ያለበትን ነገር ማጥራት አለበት። ከዛ ውጪ እንደ በቀድሞ ስርዓት የነበረው አጠቃላይ የህዝቡ ተቃውሞና ስርዓቱን ያስወገደበት አግባብ ስርዓቱ የህዝቡን ጥያቄ መሰረታዊ ጥያቄዎች የመመለስ አቅሙ የተዳከመና በህዝቡ ዘንድ ተቀባይነት ስላጣ ተወግዷል። አሁን ግን ያለው ስርዓት አጠቃላይ ህዝቡን ተጠቃሚ ለማድረግ በሚያስችል አግባብ በሁሉም መልኩ እየተንቀሳቀሰ ነው። የዲሞክራሲ ምህዳሩ ሰፍቷል። ዛሬ ላይ እየተነጋገርን ያለነው ነገር ትላንት ያልነበረ ነገር ነው። ሰው ቅሬታ ቢያቀርብም ቅሬታው further ተሄዶ ቡድን ተቋቁሞ ተጣርቶ የሚመጣበት አግባብ እንደዚህ በጣም ግልጸኝነትን በተላበሰ አግባብ አልነበረም። አሁን እየተደረገ ያለው ከኦሮሞ ውስጥ ኢትዮጵያን ማውጣት ነው የሚል አካሄድ ትክክል አይደለም። ትክክል አይደለም። ይችን ሀገር የምንገነባው ብዙሃኑን ባማከለ አግባብ እየገነባ ነው ያለው። የመድበለ ፓርቲ ስርዓቱ እንዲጎለብት እየሰራ ነው ያለው እንደ ፓርቲ። ስለዚህ በዛ አይነት አግባብ መታየት አለበት የሚል ነገር ነው ያለው። ስሜት ቆርቋሪ እና አጠቃላይ ወደ አላስፈላጊ ጉዞ የሚያስኬዱ ነገሮች መታረም አለባቸው የሚል ነገር ለማንሳት ነው። ከዛ ውጪ አሁንም በወጣቱም ረገድ አሁን መንግስት ወጣቱን ተጠቃሚ ሊያደርጉ የሚችሉ ፓርቲውን በፓርቲ ደረጃም ወጣቱን ተጠቃሚ ሊያደርጉ የሚችሉ በርካታ ዘርፈ ብዙ ስራዎች እየሰራ ነው። ወጣቱን በተፈጠሩ የፖለቲካ ምህዳሮች ውስጥ ተሳታፊና ተጠቃሚ መሆን የሚችልበትን እድል እየፈጠረ ነው። ከዛ ውጪ ወጣቱ ሀገርን ለማፍረስ በሚንቀሳቀሱ አንዳንድ ወጣቶች ሂደት ላይ ፖለቲካ ፓርቲዎችን መስራት አለባቸው። ለዚህ ለሀገራዊ እድገቱ ለውጡ የራሱን አስተዋጽኦ ማበርከት የሚችልበትን አባላትንም ጭምር ማለት ነው፣ የፖለቲካ ፓርቲ አባላትንም ጭምር በዚህ አይነት መልኩ መቃኘት አለባቸው። ከዛ ውጪ አሁን የዲሞክራሲ ስርዓት እንዳይገነባ ሆን ብሎ እየተሰራ ነው የሚለው አግባብ ግን ትክክል አይመስለኝም። እየተሰራ ነው ያለው። ዛሬ የምንወያየው ውይይቶች ለመድበለ ፓርቲ ስርዓት ግንባታ የበኩሉን አስተዋጽኦ እያበረከተ ነው ብዬ ነው የማስበው። በሀገር ደረጃም እየተሰሩ ያሉ ነገሮች። ለዚህ ግን እኛ ቅን ሆነን ለዚህ መጎልበት፣ ለዚህ ሀሳብ እድገት የራሳችንን እንደ ፖለቲካ ፓርቲ ማበርከት ያለብንን ነገር ማበርከት አለብን። ከቅሬታ ባለፈ የሚፈጠሩ ቅሬታዎችን በውይይት እየፈታን፣ በእንደዚህ አይነት መልኩ በውይይት መድረኮች እየፈታን፣ መጣራት ያለባቸው ነገሮች እየተጣራ፣ መድረኩን ወቅቱን የሚዋጁ ሀሳቦች እየመጡ በሀሳብ የበላይነት መወያየት ማሸነፍ የምንችልበትን እድሎች ነው መጠቀም ያለብን። ከዚህ ውጪ ወጣቶች ካላስፈላጊ እንቅስቃሴ ወደ ልማት መግባት የሚችሉበት፣ በጋራ ተባብረን መስራት የምንችልበት፣ ይችን ሀገር ወደ ተባለው ወደ ታለመላት የብልጽግና ጉዞ ማስገባት የምንችልበትን እድል በጋራ የመድበለ ፓርቲ ስርዓቱን እየገነባን መሄድ አለብን ነው። ከዛ ውጪ እንደ መንግስት አሁን በአሁን ሰዓት ወዳጁና ጠላቱን መገንዘብ አቅቶታል የሚባለው አባባል ትክክልም አይደለም። እየተሰራ ነው ያለው። ትናንት ዲሞክራሲ ካልነበረበት ዲሞክራሲ ወዳለበት፣ ሁሉም ሀሳቡን እንደፈለገው ማራመድ ወደሚችልበት መድረክ መጥተናል። ትናንትና ምን እንደነበረ እናውቃለን። ዛሬ ደግሞ ምን ላይ እንደሆነ እናውቃለን። ይሄንን መካድ አይቻልም፣ መካድ አይቻልም። ስለዚህ እንደው የሚሰጡ አስተያየቶች አሁን እየተጀመረ ያለውን የመድበለ ፓርቲ ስርዓት ግንባታ ሊያጨልሙ በሚችሉ አግባብ የሚሰጡ አስተያየቶች እንደው ቆም ብሎ ማየቱ ተገቢ ነው የሚል አስተያየት ለመስጠት ነው። አመሰግናለሁ።
ቡድኖቹ recommendation እንግዲህ አሁን አቶ ጀቤሳ ከኦነግ ያው ይሄኛው ቡድን ከዚህኛው ቡድን recommendation ጠብቄ ነበረ አላየሁም ያሉት። እንግዲህ ቀደም ብለን እንዳልነው እና መደበኛም የሆነ ኮሚቴ የሚል ነገር ነው ያነሱት። አንድ ነገር መርሳት የሌለባችሁ ከዚህ ከጊዜያዊ አስቸኳይ አዋጅ ጋር በተያያዘ ደረሱ የተባሉ ጉዳቶችን ለመመርመር የተቋቋሙ ቡድኖች ናቸው። ስለዚህ እሱም ተነስቷል። ቡድኖቹም ስራቸውን ማቆም አለባቸው አንድ ቦታ ላይ። ነገር ግን እንደምታውቁት የኢትዮጵያ ብሔራዊ ምርጫ ቦርድ የዚህ አይነት አቤቱታ ሲቀርብለት የመጀመሪያው አይደለም። ከአዋጁ ከመታወጁ በፊት ማለት የአስቸኳይ ጊዜ አዋጁ ከመታወጁ በፊት በደል ደርሶብናል፣ አባላቶቻችን ታስረዋል የሚል በቀረበ ቁጥር የተለያየ አይነት mechanism በማስቀመጥ ስንሰራ ቆይተናል። ብዙ ጊዜ አቤቱታዎቹን አቤቱታ ከቀረበበት ተቋም ሰውረን አናውቅም። በግልጽ ፖሊስ ኮሚሽንም ከሆነ የፌዴራል ወይም የክልል ወይም ማረሚያ ቤቶችም ከሆኑ ወይም ሌላም አይነት ተቋም ከሆነ ግልጽ በሆነ አይነት ሁኔታ ነው ሲሰራ የነበረው። በኋላ ቢሆን ኮሚቴ ስናቋቁም የመጀመሪያው አይደለም። ሶስትዮሽ ኮሚቴ በዚሁ አይነት መልክ ተቋቁሞ በተወሰነ ደረጃ ውጤት አምጥቷል። አሁን ይሄም እዚህ ጋር ያበቃል። ነገር ግን በተመሳሳይ ሁኔታ፣ በተመሳሳይ አይነት ሁኔታ ሁኔታዎቹን ሊቀይር የሚችል ነገር ሌላ አይታሰብም ማለት አይደለም። ምክንያቱም እስካሁን ስናደርግ የቆየነው ይሄንኑ ነው። ደረጃውን የመጠነ፣ ጊዜው የሚፈቅደውን ነገር የሚያሳይ ነገር ለማድረግ እንሞክራለን። ያልተደረሱባቸው ቦታዎች ለተባለው እንዳሉት ኦሮሚያ ረጅም ማነው ሰፊ ነው፣ ትልቅ ነው። ግን ቡድኑ ቁጭ ብሎ ቅድም በዝርዝር ያስቀመጥኳቸው ቦታዎች ስምንት ቦታዎች ላይ እነኚህ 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 ቦታዎች ላይ በጸጥታ ችግር ምክንያት ሄዶ ማጣራት አይችልም ብሏል። ከዛ ውጪ ያሉትን ቦታዎች አጥንቶ ቡድኑ እዚህ እዚህ መሄድ አለብን ብሎ ሄዷል። የቡድኑ ስራ እዚህ ጋር አብቅቷል ብለን ነው የምናምነው።